ወደ ቀዳሚው ዜና አልፋለሁ። አሸባሪው ህወሓት ሰርጎ በገባባቸው የደቡብ ጎንደር ዞን ወረዳዎች አካል ጉዳተኞች፣ ህጻናትና አረጋውያንን ጨምሮ ከ100 በላይ ንጹሐን ዜጎች መግደሉን በጎንደር ዩኒቨርሲቲ የተካሄደ ጥናት አመላከተ። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎች ላይ የጦር ወንጀል መፈጸሙ በጥናቱ ተጠቁሟል። ኢትዮጵያ የገጠማትን ቀውስ አሁናዊ ሁኔታ ይበልጥ ለመረዳት እንዲሁም የሀብትና ንብረት ውድመት ለደረሰባቸውና ለተፈናቀሉ ወገኖችን ለመድረስ የማህበረሰብ ንቅናቄና የገቢ ማሰባሰቢያ ውይይት ተካሂዷል። የጎንደር ዩኒቨርሲቲ የአሸባሪው የህወሓት ቡድን በአማራ ክልል ደቡብ ጎንደር ዞን በወረራቸው ወረዳዎች ያደረሰውን ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ ዙሪያ የጥናት ቡድን በማዋቀር ያስጠናውን ጥናት ይፋ አድርጓል። በጥናቱም አሸባሪው ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን 3 ወረዳዎች ከ100 በላይ ንጹሐን ዜጎች እንደገደለ በጥናቱ እንዳረጋገጠ አመላክቷል። አሸባሪው ቡድን እናቶች፣ ወጣቶች፣ ህጻናትና ሴቶችን በዘግናኝ መልኩ የመድፈር ወንጀል እየፈጸመ መሆኑም ተጠቁሟል። ከ64 ሺህ በላይ ዜጎችን ከመኖሪያ አካባቢያቸው እንዲፈናቀሉ ማድረጉንም ጥናቱ አሳይቷል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎች ላይ የጦር ወንጀል እንደፈጸመ ጥናቱ አመላክቷል። ጥናቱ በመስክ ምልከታ፣ በቃለ መጠይቅ፣ በቡድን ውይይትና መዛግብቶችን በማካተት የተሰራ እንደሆነ ተጠቁሟል ሲል ኢዜአ ዘግበዋል።